ብቸኝነት የሚሰማን ከሰው ሳይሆን ከእግዚአብሔር ስንርቅ ነው። ሰው የለኝም በማለት በተሟጠጠ ተስፋ ይህንን ቃል የተናገረው መጻጉዕ ነው። ወዳጄ፣ አንተም እንደ መጻጉዕ በዙሪያህ ሰው አጥተህ ሰው የለኝም ብለህ ተስፋ ቆርጠህ ይሆናል። የሚቀርቡ ሁሉ ያለህን ነገር ብቻ አይቶ እንደሚጠጋ አውቀህ የልብ ወዳጅህ በማጣትህ አዝነህ ይሆናል። ብትወድቅ ቀና የሚያደርግህ፣ ብትደናቀፍ ከልቡ እኔን የሚልህ የልብ ጓደኛ የለኝም ትል ይሆናል። ትናንትና በሰርግ ላይ ነጭ ለብሰው ካንተ ጋር ሲዘምሩ የነበሩ ሰዎች ዛሬ በለቅሶክ ላይ ብን ብለው ጠፍተው ከሰው ተስፋ እንድትቆርጥ አድርገውክ ይሆናል። ትናንት አጃቢ የበዛልህ ሰው ዛሬ ብቻህን ቆመህ ይሆናል። ወንድሜ፣ በዚህ አትናደድ። ከክርስቶስ እጅ እንጀራንና ዓሣ በበረከት ሲበሉ የነበሩ ሰዎች መች በመስቀሉ ቀን ከእርሱ ጋር ቆሙ? ውሃው ወደ ወይን ጠጅ ሲቀየር በሰርጉ ላይ ነበሩ። ደሙ ሲፈስ ግን በቀራንዮ አልነበሩም። ታዲያ ሕይወት ለሰጣቸውና ለሞተላቸው፣ ምግበ ነፍስ ምግበ ሥጋ ለሰጣቸው ለክርስቶስ ያልሆነ ሰው ላንተ ይሆናል ብለህ ታስባለህ? በፍጹም አይሆንም። ሰው ሸምበቆ ነው። ከተደገፍከው ይሰበራል፣ ተሰብሮም አይቀርም፣ ይወጋሃል። ወንድሜ፣ ያንተም ነገር ይሄው ነው። ወዳጆችህ ቀን አይተው ቢከዱ፣ ዘመዶችህ በማጣትህ አይተው ገሸሽ ቢያደርጉ፣